እንዴ መስጂድ ውስጥ ያዘው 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 ያዘው።
የጫማ ሌባ
أنا مسلم ومسالم وكتاب ربي لي سلاح، وكتاب ربي لي سلاح.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ፣ ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ራህመት፣ እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ዛሬ በጣም አስገራሚ የሚደንቃችሁን አንድ ቪዲዮ ይዘንላችሁ መጥተናል። ቪዲዮ ምንድን ነው?
ያው ቪዲዮ ከርዕሱ እንደተመለከታችሁት የመስጂድ ላይ ሌቦች፣ እንዴት መስጂድ ውስጥ ሌባ ይኖራል ስታስቡት፣ ማለት መስጂድ ሰዎች የሚሄዱት ወይም ደግሞ የምንሄደው ፈጣሪን ለመገዛት ወይ አኪራን በማስታወስ ያኛውን ዓለም በማስታወስ ነው። ነገር ግን መስጂድ ውስጥ ሌቦች እንዳሉ የሚያሳይ በድብቅ ካሜራ ወይም በ security ካሜራ የተቀረጹ ቪዲዮዎች አሉ። እነዛን አብረን እየተመለከትን react የምናደርግ ይሆናል ማለት ነው። አብራችሁ ነው።
ያው እንግዲህ ከዚህ በፊት መስጂድ ላይ ሁላችንም የጫማ ስርቆት ገጥሞናል። በተለይ አንተና
እኔም አጋጥሞኛል። ያው አልነገርኳቸውም።
እነዚህን
ወደ በኋላ አካባቢ እነግራችኋለን።
ወደ በኋላ አካባቢ ላይ ኢንሻአላህ እናወራቸዋለን ማለት ነው። መልካም ቆይታ።
አሁን ኢንሻአላህ ውድ ተመልካቾቻችን ቪዲዮውን አስመለክታችኋለን። ሬድዋንም ሚፍታህን ቪዲዮውን አልተመለከቱትም። እኔ ነኝ የመጀመሪያ ጊዜ ቪዲዮውን ተመልክቼ ለእነሱ ላሳያቸው ነው። በዚህ በኩል ደግሞ ያላቸውን አስተያየት እናንተም ተመልካቾችም እስኪ comment ላይ ታስቀምጡልኛላችሁ ማለት ነው። የነ ሬድዋንን react ደግሞ ፊት ለፊት screen ላይ የምንመለከት ይሆናል ማለት ነው። እንግዲህ ሌቦች የተለመደው ወንዶች መስጊድ ላይ እየገቡ ነበር የሚሰርቁት። አሁን ደግሞ ቴክኒካቸውን ቀየሩና ወደ ሴቶች የመስጊድ ገብተው ሌቦች የሴቶች መስጊድ ላይ የተለያዩ ጫማዎችን፣ ቦርሳዎችን ሲሰርቁ የሚያሳይ ቪዲዮ ነውና ሱብሃንአላህ ትገረማላችሁ። ለማንኛውም ቪዲዮን አይተን ተመልሰን የምንገናኝ ይሆናል። አሁን በቀጥታ ወደ ቪዲዮ። ውድ ተመልካቾቻችን አሁን ቪዲዮ ኢንሻአላህ እንከፍተዋለን። አብራችሁን ቆዩ።
እንዴ ሌባ ሌባ እንዳይሆን ከኋላ ያለው
የተቀመጠው መስጊድ ውስጥ ሱብሃንአላህ በጣም ይገርማል።
አለባበሱ ራሱ አካሄዱ ይታያል።
ኧረ
Okay፣ ፊቱ ምናምን ሸፍኗል።
የሚያስፈራ።
እንዴ!
እንዴ!
አላህ አላህ አላህ።
አልተሳካለትም። በዚህ ዙር ተመልከት፣ ተመለሰ።
Okay፣ check እያደረገ ነው ማለት ነው።
መስጊድ ላይ ነው ሌባ እንደምንመለከተው።
ይታያል?
ተመልከት፣ ሄደ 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 ሄደ።
ድፍረቱ ይታያል። ድፍረቱ ይታያል።
እንዴ ሁለት ሶፍ አቋርጦ።
ሱብሃንአላህ ላኢላሃ ኢላላህ።
በጣም ከባድ ነው ወላሂ።
ወላሂ ሌባን በዚህ መንገድ መስጊድ ውስጥ መግባት ከጀመረ ከባድ ነው የሚሆነው። ሰው በፌስታል ጫማውን ይዞ ይገባል።
ኧረ ላሽ።
ተመልከት፣
I think እንትን ፎጣ ምናምን ይዟል።
ክሪም ነገር መሰለኝ፣ የሴቶች ክሪም ለብሷል።
Okay።
ከፈተ በሩን። እንግዲህ የተሰገደን ይሄ ሴቶች መስጊድ ላይ ነው። ሱብሃንአላህ።
Serious ነው ገባ እኮ።
የተቀመጠች አለ።
አላሁ አክበር።
ተከተለችው።
ይመቻት፣ አድናቂ ነኝ።
ተከተለችው። ሱብሃንአላህ።
ይመቻት፣ ተመችታኛለች መሮጧ ማለት ነው።
ተመልከት።
Okay፣ ይሄኛው ደግሞ
እንግዲህ ሰዎች ሶላት እየሰገዱ ነው።
እንዴት ይቆማል እዚህ?
በነገራችን ላይ
አውቆ ነው ከኋላ
ጀመር እንዴት ይቆማል?
የሚሰግዱት ጋር ተጠግቶ ነው የተጀመረው። ሁለት ሶፋ አለ።
ተመልከት።
በዚህ መልኩ እኛም እኮ ግን እኮ እናስቀምጣለን እንዴ
አቆነጠነጠው እኮ። አነሳ።
Check አደረገ ታውቃለህ፣ የትኛው ቦርሳ ይሻላል ምናምን የሚለው check አደረገ።
ይዞ ለመሮጥ የሚመቸውን ያዘ። ተመልከቱ።
እያዩት ነው እዛ ጋር።
ልጆቹ እየተከታተሉ ነው። Serious ነው የራሱ ቦርሳ አስመስሎ ወደ ኋላ መለሰው።
ወደ ኋላ መለሰው። ከዛ ሄደ። አውቆ ውዱ እንደፈታ ምናምን ለመምሰል ሊሆን ይችላል። ወጣ ወደ ውጭ።
ሩኩ።
ስጁድ ወረዱ። አሁን ተመልከት ተመልከት።
ሱጁድ okay።
ገባ።
አንስቶት ሄደ። በቃ እጥፍ አለ። ላኢላሃ ተመልከት።
በጣም ይገርማል።
ይሄን ደግሞ ገበቅ በቃ ምንም ያለ ምንም ሀፍረት እኮ ነው።
እንዴ!
ሰክሯል መሰለኝ።
ሰካራም ሰው እንዴት ይገባል መስጂድ?
ሱብሃንአላህ።
አዎ በጣም ሰክሯል መሰለኝ። የሆነ አካሄዱ እያየ ነው፣ zigzag ነው የሚሄደው ወይ ጤነኛ አይደለም።
አካሄዱ አይደለም። ያ ኢላሂ።
ድፍረቱ እስኪ እየው፣ ድፍረቱ እስኪ እየው።
መስጂድ ውስጥ ሱብሃንአላህ።
ሌባ እኮ አይመስልም።
ተመልከት ተመልከት።
ከባድ ነው።
ሱብሃንአላህ።
በጣም እጅኛው ተመችታኛለች።
በቁምጣ ጭራሽ በቁምጣ።
ቀሚስ ነው መሰለኝ ሰቅስቆት ነው እንትን ጀለቢያ ለብሶ ሰቅስቆት ለመሮጥ
እንዴ ሰው የለም፣ ምን ሊሰርቅ ይሆን? ሰው የለም።
ሰው የለም። ምን ሊያደርግ ይሆን ይችላል? እዚህ
ቆይ ከጫማ ውጪ ምን ሊሰረቅ ይችላል መስጂድ ውስጥ?
መስጂድ ውስጥ mic ምናምን።
Okay።
እንዴ ሰዓት፣ የግድግዳ ሰዓት፣ አዎ የግድግዳ ሰዓት መሰለኝ።
ላኢላሃ ኢለላህ።
ፈታ ብሎ በቃ አንስቶ በቃ።
ቀስ ብሎ ሌባ የማይመስል አካሄዱ ምናምን።
በጣም ከባድ ነው ግን ወላሂ በዚህ ሁኔታ ሰው መስጂድ ገብቶ መስገድ እራሱ አይችልም ማለት ነው።
በጣም ከባድ ነው፣ ከባድ ነው።
አላህ ይጠብቀን።
በጣም አስጊ ደረጃ ላይ ነው የምንገኘው። ውድ ተመልካቾቻችን እንግዲህ እንደው መስጊድ ውስጥ ማለት ነው ሌባ በዚህ መንገድ ይሰርቀናል ብላችሁ አስባችሁ ታውቃላችሁ?
እዚህ
እኔ actually ማለት ቅድም እነግራችኋለሁ ያልኳችሁ ነበር፣ እዚሁ ቪዲዮ ላይ አነሳዋለሁ ያልኩት። አንድ ጊዜ 12ኛ ክፍል ስማር ምናምን መሰለኝ ኬሚሴ ኩለፋው ራሺድ መስጂድ ታውቁታላችሁ፣ ትልቁ መስጂድ ማለት ነው።
አዎ አዎ
እዛ እንደዚህ አዲስ ጫማ ገዝቼ ላይ አስታውሳለሁ። 2 ቀን ነው የለበስኩት። 12ኛ ክፍል ላይ ተማሪ ነኝ።
ተገዝቶ okay
ብር ብዙ አይኖርህም፣ አሁን እንደ ዩቲዩብ ምናምን ብር አይኖርህም።
አዎ
270 ብር ነው የገዛሁት።
እንደ ገንዘብ ውድ ነው።
270 ብር ውድ የሚባለው ደግሞ አሪፍ ጫማ የሆነ sandal ጫማ ነው። Serious ሁኜ ነገ ረመዳን ሊሆን ነው።
okay
ከዛ በሺህ ሐሰን የመጀመሪያ ተራዊ የምሰግደው ብዬ ሄድኩኝ። ከዛ ሰገድና ስመለስ ጫማው የለም።
ሱብሃንአላህ።
ከመግሪብ እስከ ኢሻ ባለው ሰዓት ማለት ነው።
ብፈልግ ብፈልግ አዎ ከተራዊ ሰግጄ ስመለስ ማለት ነው።
አዎ በጣም ከባድ ነው ወላሂ።
Okay
ከዛ በባዶ እግሬ እየነጠርኩኝ ወደ ቤት።
ምን ተሰማ በሰዓቱ?
በጣም ያናዳል።
አዲስ ጫማ ነበረ
በጣም ከባድ ነበር። አዲስ ደግሞ በጣም የሆነ የምወደው ጫማ ወላሂ በጣም በጣም የምወደው ጫማና
ጫማ
ሳዘንጥበት
በጣም ከባድ ነበር። ሌላ ደግሞ እንደዚሁ ያጋጠመን አለ። አንድ ጊዜ እንደዚሁ ኩለፋው ራሺዲን ኢቲካፍ ገብተን ማለት ነው፣ ረመዳን ላይ የመጨረሻዎቹ 10 ቀናት ኢቲካፍ ይገባላ። ኢቲካፍ ገብተን የሆነ ሰውዬ እንደዚህ ሱቢ አካባቢ ሱቢ ሰግደን ነው መስጂድ ላይ ኢቲካፍ የሚተኛው።
አዎ
እስከ ተራዊ ተሐጁድ አለ። ከዛ ሱቢን ሰግደን እስከ 4 ሰዓት ምናምን እንተኛለን።
ትክክል።
ከዛ በዛ በተኛንበት ሰዓት ከሱብሂ እስከ 4 ሰዓት ባለው ሰዓት ማለት ነው፣ ጠዋት ሊነጋ አካባቢ የሆነ ሰውዬ እኛው ጋር ኢቲካፍ እንደገባ መስሎ ተኛ። ከዛ የሆነ ልጅ ጓደኛችን እየተከታተለው ነው። እዛ መስጂድ ውስጥ ደግሞ ስልክ ምናምን ዝም ብለን ነው ማለት ሁሉም እንደዚህ ሙስሊም ስለሆንን ማንም የሚነካን
አዎ
ሙስሊም ነዋ።
የለም ምናምን ብለን ስለምናስብ
አዎ ሲጀመር ይሰርቀኛል ብለህ አታስብም።
ሌባው ራሱ እንደዛ ነው የሚመስለው።
አዎ
ዝም ብለህ ስልክህንም ምናምን አዝረክርከው ነው የምተኛው። ከዛ ስልክ እንደዚህ እንትን አለ ሊሰርቅ ሲል ጓደኛችን አንዱ አይቶታል፣ አንዋር ይባላል።
Okay
አየውና ዝም አለው አውቆ። ሁላችንም ተኝተናል፣ እሱ ብቻ ነው ያየው።
ሱብሃንአላህ።
ከዛ አውቆ የሆነች ትንሽ ሁለተኛ ከሻፍ ምናምን ትንሽ ስልክ አለች አቺ ጠቅጠቋ፣ እሷን አውቆ ዞር ሲል እንደዚህ ጣለለት ስልኩን ወደ ሌባው አስጠጋለት ማለት ነው።
አዎ ትንሿ ስልክ አለች። አዎ
ከዛ ሌባው ቀስ ብሎ ስልኩን ብድግ አድርጎ ሊሮጥ ሲል ያዘው።
ላ
ሱብሃንአላህ
ያ አላህ
መስጂድ ውስጥ እዛ መጥረጊያ ነበረ መስጂድ በቅጽ እግሩን ከዛ ይዘውት ወላሂ አስታውሳለሁኝ የሆኑ ክብደት ምናምን በጣም የሚሰሩ ልጆች ግብዳ ግብዳ ልጆች ነበሩ።
ሱብሃንአላህ። ደም በደም ነው።
አንዱ እንደዚህ ይዞ ቅጥቅጥ ወላሂ ነው የምላችሁ
ደም በደም እስከሚሆን ድረስ
ረመዳን ላይ ማለት ነው።
በጣም ደም በደም ቲሸርቱ የደመደ ሁላ የመስጂዱ ኮሚቴዎች መተው ይሄ ልጅ እንዳይሞትባችሁ ምናምን ብሎ ነው ያስለቀቁት።
አዎ በጣም ከባድ ነው እንዴ!
እና በጣም ከባድ ነው መስጂድ ላይ እንደዚህ አይነት፣ ምክንያቱም አትጠብቀውም።
በጣም
አንደኛ የሆነ መስጂድ ውስጥ ይገባል ብለህ የምታስበው ወይም ይመጣል ብለህ የምታስበው ሰው አኬራን አስቦ ያንኛውን ዓለም
የማይጠበቅ ነው በጣም።
በዛ ላይ ሰዓቱ ደግሞ የረመዳን ሰዓት ነው።
አስቦ የረመዳን ከረመዳንም ደግሞ የመጨረሻዎቹ 10 ቀናት
ከሱብሂ ነው።
አዎ ስቅን
ሱብሃንአላህ
በጣም በጣም
አሽሩ አውኸይር ላይ ማለት ነው።
ሰው በዛ ሰዓት መልካም ስራ በሚሰራበት ሰዓት
ከባድ ነበር። እና ይሄ አጋጥሞኛል እኔ ማለት ነው። አንተም ደግሞ እንደዚህ ያጋጠሙ ነገሮች አሉ።
አዎ እኔም እንደዚሁ ደሴ ሸዋበር መስጊድ ማለት ነው ረመዳን ላይ ሁለት slipper ኦች ማለት slipper ጫማዎች ተሰርቄያለሁ።
Okay
ከዛ ባሻገር ደግሞ አዎ ለዒድ የተገዛልኝ ጫማ በአራተኛው ቀን ነው በአምስተኛው ቀን መስጊዱ ተሰርቆብኛል።
ቀለል ያለው ማለት ነው።
okay
ወላሂ ያን ያለቀስኩት እንባ አይረሳኝም። አንድ ጊዜ የተሰረኩት ረመዳን ላይ ማለት ነው ዙሁር ላይ ነው አስበው።
okay okay።
ከዙሁር እስከ አሱር እንግዲህ ኢቲካፍ ትቀመጣለህ። ያችን ሰዓት እንደው ዝም ብለህ ቁጭ ትላለህ፣ ቁርአን ምናምን ትቀራለህ። በዛ ሰዓት ላይ ጫማ ተሰርቆ ወላሂ ከቤት ደውዬ ነበር ያስመጣሁት ጫማ። በጣም ከባድ ነው።
ያንተ ይሻላል።
እኔ
ያንተ በጫማ ምናምን አስመጣ። እኔ በባዶ እግሬ ከኩለፋው ራሺድን እስከ 02 ታች ትምህርት ቤቱ አካባቢ በእግሬ።
ወላሂ ግን የማስታውሰው ምንድነው ታውቃለህ?
ከባድ ነው።
እንመለከታለን እኮ ብዙ ጊዜ መስጂድ ውስጥ ሌቦች ሰርቀው ሲቀጠቀጡ ሲመቱ፣ ያ ነገር ወደ አንተ እንደማይመጣ ታስብ ትችላለህ። ግን የሆነ ጊዜ ደግሞ በእርግጠኝነት ስትሰረቅ ስሜቱ ይመጣልሃል። በጣም ያናዳል።
ብዙ ሰዎች እንደውም ማለት ነው ወደ መስጂድ በሚሄዱበት ምናምን ሰዓት የሆነ ሊሰረቅ የማይችል ጫማ like ያረጀ
አዎ አዎ አዎ
በተለይ አሁን አሁን ላይ ደግሞ ማለት ነው ብዙ ጊዜ እንደዚህ አሁን original ጫማዎች ነው አንተ ትለብሳለህ
ጫማ እንደዛ እያደረጉ ነው የሚሄዱት።
አዎ
2000 ምናምን ብር በቃ minimum እስከ 1500 ብር ምናምን ነው የምትገዛው የ original ጫማ ስትገዛ። መስጂድ ብዙ ጊዜ ያው አንድ ጊዜ አዲስ አበባ የሆነ ጓደኛዬ ጋር ሄጄ አስታውሳለሁኝ። አሪፍ ጫማ ነው የለበስነው ማለት የሆነ original brand ጫማ ነውና መስጂድ እንግባ ምናምን አልኩት። አዛን ሲባል እኔ ጫማን ልታስበላኝ ነው ምናምን አለ።
ይሄን ያክል ፍርሃት ማለት ነው።
ጭራሽ መስጂድ አንገባም አለ።
ሱብሃንአላህ።
እዚሁ ሆቴል እንሰግዳለን።
ሰው መስጂድ ገብቶ ለመስገድ እንኳን ጫማ ይሰረቃል ብሎ የሚፈራበት ጊዜ ላይ ደርሰናል ማለት
እዚህ
በጣም የጫማዎቹን ማስቀመጫ ሳጥን ለማግኘት ዘውታሪ የይዘው አካባቢ ለምሳሌ እዚህ መስጂድ ለምሳሌ እዚህ ሸዋበር መስጂድ
ነው። አዎ አዎ
ክፍያም አላቸው መሰለኝ actually።
እናንተ ሰፈር ክፍያ አለ በየወሩ።
ያለው
በዛ ላይ እኔ መጥቼ ከሌላ ቦታ መጥቼ እዚህ ለማስቀመጥ ለአንድ ቀን ሳጥን አትይዝም፣
አዎ
ስለዚህ እኛ ማድረግ የምንችለው ይሄ
በወር ነው ክፍያ። ስለዚህ
ፌስታል ይዞ ምናምን።
ፌስታል ይዘን እሱ ደግሞ በጣም ከባድ ነው፣
በፌስታል አሁን ላይ እንደዛ ሆኗል። በፌስታል
ግን እንደዚህ አይነት ሌባ ከመጣስ አሁን ፌስታል ይዘን መስጊድ ውስጥ ማለት ነው።
ይወሰውሳል። እነዚህ እኮ ጭራሽ መስጂድ ውስጥ ነው
ስጁድ ይዘህ
አንድ በጣም የሚያስገርመው ነገር ማለት ነው ውድ ተመልካቾቻችን በጣም
እዛው ላይ ፊት ለፊት እዛው ማለት ነው። Okay የሚያጠራጥረው ነገር አሁን ይሄ የሆነ ምናልባት የሚያልፍ ሰው ካለ በጣም እንትን ይላል።
አዎ በጣም ከባድ ነው።
ይሄን እያየ
ውድ ተመልካቾቻችን በጣም የሚያስገርመውና የሚያስደንቀው ነገር ምንድን ነው? መስጂድ ውስጥ ሌባ ይገባል ተብሎ አይታሰብም፣ አይጠበቅም። የወንዶችም የሴቶች መስጊድ ላይ ማለት ነው። እንደው አንዳንድ ጊዜ የወንዶች መስጊድ ተለምዷል፣ የሴቶች ላይ አልተለመደም።
ውጭ ላይ ማለት ነው ተለመደው ውጭ ላይ ምናልባት ተለምዷል።
የሚያስገርመው ነገር
ውስጥ ላይ ጭራሽ ጠብቀን አናውቅም።
ከበረንዳ ውጭ እንዴት ከባድ ነው።
አሁን ነገሩን ለየት የሚያደርገው ነገር ምንድነው? ሰው ወደ መስጂድ የሚሄደው ፈጣሪው ሊገዛ አላህ ሱብሓነሁ ወተዓላ ጋር ያለውን ግንኙነት ለማጠናከርና ሶላት ለመስገድ እንዲሁም ኢባዳ ለማድረግ ነው አለ እንዴ? በቃ ያ ሲሆን ሰው ጫማውን ለጥንቃቄ በፌስታል ሊሆን ይችላል፣ በሳጥን ሊያስቀምጥ ይችላል። አሁን ግን እንደነዚህ አይነት ሌቦች ከመጡ አሁን screen ላይ እንደምንመለከተው ማለት ነው በፌስታል ይዞ ብገባም ራሱ ሌባው በድፍረት እንደዚህ መጥቶ ጫማ አንስቶት ሊሄድ ይችላል። ያኔ ቀልብህ ይወሳወሳል። አሁን የቅድሟ ሴትዮ ታታል ልክ ጫማዋ ሲሰረቅ ተከትለው ወጣች ማለት በሰዓቱ የሚሰማህን ስሜት አታውቀውም።
ሩጣ የተከተለች እውነት ነው።
ወላሂ ይፈታተናል።
Reflex action ነው።
በጣም ከባድ ነውና እንዲሁ እንደ መስጂድ ደረጃ ራሱ ማለት ነው security ካሜራዎች ቢገጠሙ የድብቅ ካሜራዎች መስጂዶች ላይ መገጠም ትልቅ ዋጋ አለው።
እሱም ጥሩ እንትን ነው።
አሁን ለምሳሌ እነዚህ ሌቦች security ካሜራ ስለተገጠመ ተይዘዋል፣ ሌቦቹ ተጋልጠዋል ማለት ነው።
አንድም እንደ ማስተማሪያ ሊሆን ይችላል።
ትክክል።
ሁለትም ደግሞ ሊያዙ ይችላል ማለት ነው።
እና በጣም ወሳኝ ነገር ነው። ብቻ ከዚህ ቪዲዮ በጣም ብዙ ነገር ትማራላችሁ ብለን ስላሰብን ይህን ቪዲዮ ሰብሰብ አድርገን ይዘን የመጣ ነው። እንግዲህ ሬድዋንም ሚፍታህም ሬድዋንም ይህ ቪዲዮ አልተመለከቱት ነበር። ሲመለከቱት የነበራቸውን reaction እና የተሰማቸውን ስሜት ተመልክታችኋል ብዬ አስባለሁ። ለእናንተ ማስተማሪያ ነው። ቤተሰቦቻችሁን እየደውላችሁ እንግዲህ ተጠንቀቁ በሏቸው። እንዲሁም የመስጂድ ኢማሞች ሊሆን ይችላል፣ ኮሚቴዎች ራሱ security ካሜራ ወይም የድብቅ ካሜራ ቢገጠም ይህን ነገር ለመቀነስ ይረዳል ማለት ነው። ጫማው ከተሰረቀ በኋላ
መስጂድ ያው ትልቅ ተቋም እንደመሆኑ መጠን
እንደዛ አይነት ነገሮች ሊያስፈልጉ
በጣም
ትክክል። እና ለማንኛውም ቪዲዮን ከወዳችሁት like ማድረግ እንዳትረሱ፣ እንዲሁም ቻናሎቻችን share አድርጉት። እዚህ ጋር መድረሳ ቲዩብ አለ፣ እዚህ ጋር ሚፍታህ ኪ ቻናል አለ፣ MK ማለት ነው።
MK
ሁለቱም ገብታችሁ subscribe እንድታደርጓቸው ከወዲሁ ጋብዣችኋለሁ ማለት ነው። እናንተም እንግዲህ ከጎን የሆናችሁ ቪዲዮ እስከ ፍጻሜው ስለተከታተላችሁልኝ ከልብ ያመሰግናችኋለሁ ማለት ነው። ኢንሻአላህ በሌላ በአሪፍ በአዝናኝ ፕሮግራም እንዲሁም እንደዚህ አይነት አስተማሪ ቪዲዮዎች እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أنا مسلم ومسالم وكتاب ربي لي سلاح، وكتاب ربي لي سلاح.